ይስጥልኝ የሁሉ አዲስ ኔትወርክ ቲዩብ ቻናል ቤተሰቦች፣ እንደምናላችሁ። በሁሉ አዲስ ኔትወርክ ቲዩብ ቻናላችን የተለያዩ መረጃዎችን፣ የመዝናኛ ወሬዎችን እንዲሁም ታሪኮችን እናካፍላችኋለን። ለዛሬም እረኛዬ ድራማ በአራት ምዕራፎች ተከፍሎ ለእይታ ሲቀርብ ከቆየ በኋላ በትናንትናው ዕለት መጠናቀቁ ይታወቃል። እኛም በምልሰት ስለ እረኛዬ በወፍ በረር ተወዳጅ ስለሆነበት ምክንያት እና አጠቃላይ ስለ ድራማው ልናወጋችሁ ወደድን። አብራችሁን ቆዩ። እረኛዬ ተከታታይ የቴሌቪዥን ድራማን እንዲወደድ ያደረጉ ምክንያቶች ምንድን ናቸው? እንመለከተዋለን። እረኛዬ ተከታታይ የቴሌቪዥን ድራማ በአርትስ ቴሌቪዥን በአራት ምዕራፎች በ48 ክፍሎች ሲተላለፍ ቆይቶ ነሐሴ 13 2014 ተጠናቋል። ይህ ተከታታይ የቴሌቪዥን ድራማ በአዜብ ወርቁ፣ በቤዛ ኃይሉ እንዲሁም በቅድስት ይልማ የተጻፈ ሲሆን የተዘጋጀው ደግሞ ከደራሲዎቹ መካከል አንዷ በሆነችው ቅድስት ይልማ ነው። እነዚህ ሶስት ደራሲያን ለፊልም ጽሑፍ እንዲሁም ዝግጅት እንግዳ አይደሉም። በስማቸው በርከት ያሉ ስራዎች ሰፍረው ይገኛሉ። በጥምረት ሲሰሩ ግን ይህ የመጀመሪያቸው ነው። እረኛዬ ተከታታይ የቴሌቪዥን ድራማ መቼቱን ያደረገው ከከተማ ግርግር ርቆ ሕይወት ሰከን ብላ በምትፈስበት ገጠር ውስጥ ነው። ይህ አብነት የተሰኘ የገጠር መንደር በምናብ የተፈጠረ ነው። ይህች የገጠር መንደር ኢትዮጵያን እንድትመስል ተደርጋ ነው የተሳለችው። በዚህ መንደር በፍቅር ተሳስበው የሚኖሩ ዘመዳሞች እና ጎረቤታሞች ፍቅራቸውን የሚያቀነቅን፣ ፍቅራቸውን የሚነቀንቅ ተቀናቃኝ መጥቶባቸዋል። ይህ ተቀናቃኝ ባለሀብት ነው። በሀብቱ ብዛት መሬታቸውን ሊነጥቅ ያሴረ፣ ለዚህም በቀኝ በግራው በፊት በኋላው ግለሰቦችን ያሰለፈ ነው። ይህ ባለሀብት የሚነጥቃቸው መሬት ይምሰል እንጂ ይህ ባለሀብት የሚነጥቃቸው መሬት ብቻ አይደለም። ከመሬቱ ጋር የተስፋዋን ማንነትን፣ ባህልና ትውፊትን አብሮ ይወስድባቸዋል። የአብነት መንደር ነዋሪዎች ይህን የኖረ ባህላቸውን፣ ማንነታቸውን ለመከላከል በገበሬ አቅማቸው ይውተረተራሉ። በድራማው የመጀመሪያ ክፍል ላይ የምናያቸው እና በኋላም በታሪኩ ውስጥ በተደጋጋሚ በአርአያ ሰብነት የሚጠቀሱት አብዬ በቃሉ ከአካባቢው ሁሉ የተለዩ አርአያ ሰው ነበሩ። መለየታቸው ለመልካም ነው። ህብረት ይወዳሉ፣ ድንበር አይፈልጉም። ሀገራዊ እውቀቶችን ከአንዱ ሰው ወደ ሌላው ሰው እንዲተላለፍ አጥብቀው ይሻሉ። ለእርሱም ትምህርት ቤት ከፍተው የአብነት ነዋሪዎችን ያስተምሩ ነበር። ነገር ግን ልጃቸው ከጋብቻ ውጭ አርግዛ የሰርጓ ዕለት በመውለዷ በድንጋጤ ህይወታቸው አለፈ። አገሬው ጉድ አለ። የአቶ በቃሉ ህልም ተዳፈነ። ቤተሰቡ አንገቱን ደፋ። ልጃቸው ወጋየውም ጨርቄን ማቄን ሳትል ሌሊቱን ማንም ወደማያውቃት ሀገር ተሰደደች። የአብነት መንደር ወግ፣ ባህል፣ ልማድ የተጣሰው ዋነኛ ተቆርቋሪ በሆኑት በአብዬ በቃሉ ልጅ ወጋየሁ ነው። በኋላ ግን የጠፋው ወግ፣ ባህል፣ ልማድ በእርሳቸው የልጅ ልጅ እንደ አዲስ ሲያንሰራራ እንመለከታለን። በአንድ ማህፀን ያደሩት ዳዊትና መንግስቱ በተለያዩ ወላጆቻቸው እጅ ማደጋቸው የተለያየ ባህሪና ማንነት ሰጥቷቸው የማይግባቡ ዥንጉርጉሮች አድርጓቸዋል። ያደሩበት ማህፀን ተካፍለው የጠጡት ጡት ያቆየላቸውን እንጥፍጣፊ ፍቅር ያለ አይመስልም። እረኛዬ በእነዚህ ገጸ ባህሪያት በኩል የአገርኛ እውቀቶች እንዲያብቡ፣ ባህል፣ ወግ፣ ልማድ እንዳይጣስ፣ ፍቅር፣ ይቅርታ የኑሮ አምድ እንዲሆኑ ደጋግሞ ይወተውታል። እረኛዬን የወደድንበት ምክንያት ሲነሳ አስቀድሞ ልንጠቅሰው የምንችለው መቼቱን ነው። በኢትዮጵያ የፊልምና የተከታታይ ድራማ ታሪክ መቼታቸውን በገጠሪቱ ኢትዮጵያ ያደረጉ ስራዎች በቀላሉ በሕዝብ ዘንድ ተቀባይነትና ተወዳጅነት ያገኛሉ። ለዚህም የዚህ ተከታታይ ድራማ ደራሲና አዘጋጅ የሆነችው ቅድስት ይልማ ቀዳሚ ስራ የሆነውን ረቡኒ ማንሳት በቂ ነው። ሌላው በእረኛዬ ድራማ የምናያቸው የማምረቻ መሳሪያዎቹ፣ አልባሳቱ፣ ጌጣጌጦቹ ወዘተ የራሳቸው የሆነ ቱባ ስነ ውበታዊ ገጽታ አላቸው። በአሰራራቸው የሀገረኛ ጥበብ አሻራ ታትሞባቸው ይገኛል። በድራማው ላይ የሚታዩት የሰላምታ ልውውጦች፣ የግብይት ልማዶች፣ የጋብቻ ስርዓቶች፣ የአምልኮ ትውፊቶች፣ የለቅሶ ልማዶች ሁሉ የራሳቸው ውበትና መስህብ እንዲኖራቸው ተመልካችን እንዲያማልሉ ሆነው ተቀርጸዋል። በድራማው ላይ በእረኞችና በኮማሪቷ ማስረሻ የሚገጠሙ ግጥሞች የማህበረሰቡን ማንነትና ስሜት ከማንጸባረቅ ትይዩ የቆሙ ስነ ጽሁፋዊ ቴክኒክ ተላብሰው የቀረቡ ናቸው። ይህም የማዝናናት ለዛቸውን አጉልቶ አይረሴ ተጨባጭ አድርጓቸዋል። ድራማው አካቶ ያቀረበልን የማህበረሰቡ ጠቅላላ የተሞክሮ እውነታ፣ ባህላዊ ማንነት የሚያጎሉ ቅርሶች፣ የተዝናኖት ፋይዳዎች ጨምረውለታል። የደራሲዎቹ የተጠባቢነት አቅም ልኩ የሚመዘኑ ደግሞ እነዚህን አጣጥሞ በማቅረብ ብቃቱ ላይ የተመሰረተ መሆኑ ነው። እረኛዬ ተከታታይ ድራማ ያነሳው ታሪክ ወደ ጥንታዊ ማንነት ገሸሽ ወዳደረግናቸው ባህላዊ እሴቶቻችን መመልከቱ በተመልካች ዘንድ እጥፍ ተወዳጅነት ለማግኘቱ አስተዋጽኦ ማድረጉን ያስማማል። ታሪክ የተዋቀረበትና ገጸ ባህሪያቱ የመጡበት ዓለም ከማህበራዊውና ከሌሎች እሴቶቻችን ጋር ተጓዳኝ መሆኑ ተቀባይነቱን ጨምሮታል።
ዳይሬክተሯም ገጸ ባህሪያቱ የተቀዱበት ማህበረሰብን ማንነት ለማጉላት የተጠቀመችባቸው ነባር ሴቶችም አስተዋጽኦ ማድረጋቸውን ለተመልካች ግልጽ ነው። እረኛዬ ድራማ በሀገሪቱ ካለው እውናዊ ሕይወት በትይዩ ይሳል እንጂ የማህበረሰቡን ስምና አድራሻ በቅጂነት ከነምግባሩ አያሳይም። ገጸ ባህሪያቱም በምናብ በተፈጠረ መንደር አብነት ልብ ወለዳዊ ኑሯቸውን መስርተዋል። የማህበረሰቡን ኑሮ አይኑሩ እንጂ ለኑሮ መስታወት ሆነው የራሱን የዕለት ተዕለት ገመና መልሶ እንዲመለከት አድርገውታል። በድራማው ውስጥ የማህበረሰቡን እንከን፣ ሰላም ማጣት፣ የመናቆር፣ ይቅር ማለት አለመቻል ፍጥጥ ብሎ እንዲታይ አድርጓል። ይህም እንቆቅልሽ ብሎ በመጠየቅ ከራስ መልስ እንደመፈለግ አይነት ነው። ደራሲዎቹ በገጸ ባህሪያቱ ህይወት በኩል እንቆቅልሽ ብለው ይጠይቃሉ። ተመልካቹም ፍንጮቹን እየተከተለ የህይወትን እንቆቅልሽ የመፍታት ድርሻን ይወስዳል። ወቅቱን የሚገልጸው ሰው ልብ ውስጥ ያለውን በአደባባይ መተንፈስ መናገር የማይችለውን ነገር ግን በድራማ መልክ ስለ ማንነታችን፣ ስለ እርስ በርስ ግንኙነታችን፣ ስለ አኗኗራችን፣ አሁን ስላለው ፖለቲካዊ ሁኔታ በጥሩም ይሁን በመጥፎ ያለውን አሳይቶናል። ላለው ወቅታዊ ፖለቲካዊ ሁኔታ ጥያቄ ነው ያለውን ድራማው ያነሳል። መልስ ነው መፍትሄ ይሆናል ያለውንም እዚያው ይጠቁማል። ሰው ከአደባባይ ርቆ በማጀቱ የሚያወራውን ነገር እረኛዬ ሲያቀርብልን መተንፈሻ ሆኖ በመገኘቱ ተወዳጅነትን አትርፏል። በዚህ ሁሉ መሀል ደግሞ ይበልጥ ዓይን ውስጥ እንዲገባ ያደረገው የኢትዮጵያ ስነ ጽሁፍ የወንዶች ዓለም ነው ተብሎ በተደመደመበት ጊዜ የእረኛዬ ደራሲዎች ግን ከዚህ ተቃራኒ ሁሉም ሴቶች ለዛውም ሴት ሲበዛ እየተባለ በሚተረትበት ሀገር አብረው የተገኙ ባለድሎችም መሆናቸው ነው። እንዲህ ሴቶች በድርሰትም በዝግጅትም ሰብሰብ ብለው መምጣታቸው ደግሞ እንደ እረኛዬ አይነት በስርዓተ ጾታ ላይ ጥንቁቅ የሆነ ድራማ እንድናገኝ ረድቶናል። ለዚህም ነው የእረኛዬ ሴት ገጸ ባህሪያት የድራማው ደምና አጥንት ሆነው የተሳሉት። የአብነት መንደር ሕይወት በጫንቃቸው ነው። የአብዬ በቃሉ አደራ በደም ስራቸው ይፈሳል። የትምህርት ቤት ደጃፍ ባይረግጡም፣ የፊደል ዘር ባይለዩም ሕይወትን በዙሪያቸው የተንሰራፋውን ዓለም በገባቸው ልክ የተረጎሙና እርሱንም አጽንቶ ለማቆም የሚታገሉ ናቸው። የእረኛዬ ሴት ገጸ ባህሪያት ለከተማ ሕይወት ባዳ ሆነው የቀለም ዘር ሳይለዩ ለመብታቸው የሚቆሙ ናቸው። በእረኛዬ ድራማ ላይ ልፍስፍስ ሴት አትታይም። ከወንዶች እኩል የምትገዳደር ሴት እናገኛለን። ለእህቶቿ ለጓደኞቿ መብት የምትቆም ሴት፣ ልጆቿን ሕልውናዋን ለመመለስ የምትታገል ሴት፣ ቤቷን ብቻ ሳይሆን አካባቢዋን አጽንቶ ለማቆም የምትታገል ናት። ይህን ማየታችን በሴት ደራሲያን የመጻፉ ትሩፋት መሆኑን እንድንረዳ ያደርገናል። ደራሲያኑ እንዲሁም ዳይሬክተሯ ሴቶች በመሆናቸው ለሚገባቸው ሚና የታመኑ ጠንካራ ገጸ ባህሪያትን፣ ጠንካራ ሴቶችን እንድናይ አድርገውናል። በዋና ገጸ ባህሪያትነት የተሳሉት ሴቶቹ ከራሳቸው በላይ ሰንደቅ ሆኖ የሚውለበለብ ዓላማ አላቸው። የእናና ገጸ ባህሪ ደግሞ ለሞቷ ሰበብ የሆነው የጥቅም ፈላጊዎች ጠብ ለመኖሪያ ቀይዋ ነዋሪዎች ቀጣይ የጸብ ጥንስስ መነሻ እንዳይሆን በመሸሸግ መስዋዕትነት እስከ መሆን ትደርሳለች። ሌላው በዚህ ድራማ ላይ ያለስስት አሉ የምንላቸው እንደ አበበ ባልቻ፣ ሙሉ ዓለም ታደሰ፣ ድርብ ወርቅ ሰይፉ፣ ሳያት ደምሴ፣ ኩራባቸው ደነቀ፣ አማኑኤል ሀብታሙ፣ ቃል ኪዳን ጥበቡና ሰለሞን ቦጋለ የመሳሰሉ ተወዳጅ ተዋንያንን ማሳተፉ ነው። በእረኛዬ ድራማ ላይ የተሳተፉ ተዋንያን ስምና ዝና ያላቸው በክህሎትም ቢሆን ጠንቅቀው የተካኑ ናቸው። ደግሞም ግን በድራማው ላይ አዳዲስ ፊቶች ታይተውበታል፣ ተዋውቀውበታል። ድራማው ገጸ ባህሪ አሳሳሉና ተዋናይ አመራረጡም ተመልካቾቹ ምቾት እንዲሰማቸው አድርጓል። በዚህ ድራማ ቅር የሚሰኘው ነገር ቢኖር ማለቁ ብቻ እንደሆነም አብዛኛው ተከታታዮቹ ይገልጻሉ። ውድ ቤተሰቦቻችን እረኛዬን በጥቂቱም ቢሆን ቃኝተንላችኋል። ስትከታተሉን ስለነበረ ከልብ እናመሰግናለን። ዩቲዩብ ቻናላችን like፣ subscribe፣ share እያደረጋችሁ ቤተሰባችሁን ሁኑ። ያላችሁን ሀሳብ አስተያየት በ comment ግለጹልን። አብራችሁን ስለነበራችሁ ከልብ እናመሰግናለን።